ማጠቃለያውን በትንሽ አድርጌ ልናገር እፈልጋለሁኝ። በዚህ በአይነ ስውሩ ታሪክ የተማርነው አንዳንዴ አያችሁ ድሮ አስተሳሰባቸው አይነ ስውር ሆኖ የተወለደ ሰው ወይም ወላጆቹ ወይም እሱ ኃጢአት ሰርቷል ተብሎ የተረገመ ነው ብሎ አስተሳሰብ ነበራቸውና በዚህ ታሪክ ላይ የምንማረው በሽታን ከኃጢአት ጋር ሁሌም ላያያዝ ይችላል። አንዳንድ በሽታ ከኃጢአት ጋር አያያዝም። በቃ በሱ ነው የታየ ነው የተረዳ ነው። ምክንያቱም ኢየሱስ ክርስቶስ የእግዚአብሔር ስራ ሊገለጥበት ነው እንጂ እርሱም ሆነ ወላጆቹ ኃጢአት አልሰሩም ብሎ ይህንን በዚህ መልሱ ልንረዳው ችለናል። ሌላው የሰውየው አይን physical አይኑ ሲበራለት የውስጥ የመንፈሳዊውም ነገር እንደበራለት አየን። ማን እንዴት እንደበራለት ያየነው የተረዳንበት አምናለው የእግዚአብሔር ልጅ መሆኑን አምናለው ብሎ በውስጡ የሆነ በአይኑ ላይ ቅርፊቱ በአይኑ ላይ አይኑ በሚበራበት ጊዜ የውስጥ ግርዛት የውስጥ እምነት እንደመጣለት ደግሞ አይተናል። እሱንም ደግሞ በልቡ ያመነውን በአፉ መስክሯልና የእግዚአብሔር ልጅ ኢየሱስ ክርስቶስ መሆኑን ልክ ያኔ ትዝ ይላችኋል። Last week ካላያችሁት ቪዲዮን ተመልሳችሁ እዩት። የኢትዮጵያው ጃንደረባ ይሄ ስለማን ነው የሚያወራው? ኢሳያስ ስለ ራሱ ነው ወይስ ደግሞ ስለ ሌላ ሰው ነው ብሎ ሲጠይቀው ስለ ኢየሱስ ክርስቶስ መሆኑን ሰበከለት፣ ወንጌልን ሰበከለት የሚለውን part እዩት። ከዛ መጠመቅ እችላለሁ ወይ ስለው አዎ በፍጹም ልብ ካመንክ መጠመቅ ትችላለህ ሲለው አዎ እኔ ኢየሱስ ክርስቶስ የእግዚአብሔር ልጅ መሆኑን አምናለሁ ብሎ በውስጡ ያመነውን በልቡ ያመነውን ወደ አፍ ወደ ቃል አውጥቶ አምናለሁ የእግዚአብሔር ልጅ መሆኑን አምናለሁ ብሎ እንዳለው ይሄም አይነ ስውሩ አምናለሁኝ የምትነጋገረው ከእሱ ጋር ነው ከእግዚአብሔር ልጅ ጋር ነው ብሎ ኢየሱስ ክርስቶስ ሲለው አምናለሁ ብሎ ውስጡ ያመነውን ወደ ቃል ተግባር አድርጎ ቃል አውጥቶ መስክሯልና በዚህ መዳኑን እናያለን። እና እኛም ደግሞ ውስጣችን ያመነውን አስታውሱ። ውስጣችን ያመንነውን የእግዚአብሔር ልጅ ኢየሱስ ክርስቶስ ነው ብለን ካልን በአፋችን አውጥተን መመስከር እንዳለብን፣ በአፋችን አውጥተን መናገር እንዳለብን አስታውሱ። ምክንያቱም የእግዚአብሔር ቃል ምንድን ነው የሚለው? በልቡ አምኖ በአፉ የሚመሰክር ይድናል ስለሚል ነው። እና የእውነት ኢየሱስ ክርስቶስ ጌታ መሆኑን ኢየሱስ ክርስቶስ የእግዚአብሔር ልጅ መሆኑን በውስጣችን ካመንን እንደሞተልን ለእኛ ብሎ በስጋ ከዚህ እንደመጣ እንደሞተልን ኃጢአታችንን እንዳሰረየልን ካመንን እሱን ከልባችን ካመንን በአፋችን ደግሞ መመስከር አለብን። ይሄ ነገር ግን የሚመጣው ከልብ መጀመሪያ መመንጨት ያለበት የልብ እምነትን ይጠይቃል። ልባችን ማመን አለበት። ማመን ደግሞ ዝም ብሎ አይመጣም። አስታውሱ፣ ማመን የእግዚአብሔርን ቃል በማንበብ ነው። ማን እንደሆነ ያዳነን፣ እንዴት ነው የመጣው፣ ማን ነው፣ ምን ያህል ጊዜ መጣ፣ እንዴትስ መጣ፣ በመንፈስ ቅዱስ መምጣቱን፣ ምን ያህል እዚህ ምድር ላይ መመላለሱን፣ ምን መከራ እንደደረሰበት፣ ምን ተግሳጽ እንደሰጠን፣ ምን ምክር እንደመከረን እሱን ሁሉ የምናገኘው በእግዚአብሔር በቅዱሱ ቃሉ ውስጥ ነው። ስለዚህ ይህንን ስለ ኢየሱስ ክርስቶስ በምናውቅበት ጊዜ ለነፍሳችን የመንፈሳዊ ምግብ ስንመገብ ኢየሱስ ክርስቶስን ወደ መውደድ እንመጣለን። ኢየሱስ ክርስቶስን ወደ መውደድ ስንመጣ በመንፈስ ቅዱስ እንጠመቃለን። በውሃ already ተጠምቀናል በልጅነታችን። አሁን ደግሞ ሲመጣ ደግሞ ኢየሱስ ክርስቶስ መንፈስ ደግሞ ያጠምቃችኋል ብሏል እና በመንፈስ ቅዱስ ደግሞ እሱን ስናምነው እንደ ንፋስ ነው ነው የሚለው የመንፈስ ቅዱስ ጥምቀት። ኢየሱስ ክርስቶስ መንፈስ ቅዱሱን ሲልክልን አብ promise የገባውን ልጁን መውደዳችንን ስናቅ ኢየሱስ ክርስቶስ በቃሉ እዚህ ምድር ላይ እንደነገረን በመንፈስ ቅዱስ መወለድን ትዝ ይላችኋል። የእንትናን የሽማግሌውን ዳግመኛ መወለድን ታሪክ ወደ ቪዲዮ ወደኋላ ሂዱና እዩት። የስለሱ ስለ ፈሪሳውያኑ ሰውዬ ዳግመኛ እንዴት ነው የሚወለደው ብሎ ያለውን እዩትና ሲመጣ፣ መንፈስ ቅዱስ ሲመጣ እንደ ንፋስ ነው ይመጣል፣ ይወልዳችኋል ዳግመኛ። ያ መንፈስ ቅዱስን ስንቀበል ምንድን ነው የሚመጣው? ኢየሱስ ክርስቶስ የእግዚአብሔር ልጅ መሆኑን ይመሰክርልናል፣ ክብሩን ለሱ ይሰጠናል እና የእውነት ፍቅር ይዘናል። ውስጣችን የኢየሱስ ክርስቶስን መውደድ ፍቅር ይመጣልናል ማለት ነው። አለበለዛ በስጋ ነው የምንመላለሰው። መንፈስ ቅዱስ አለ ይባል እንላለን፣ ግን ምንም ኃይል ያለው የእግዚአብሔር ግን የትንሣኤው ኃይልን ነው የምንቀበለው። መሞቱን መነሳቱንም ስለሚያረጋግጥልን ተነሳ ስንል ከልባችን ነው። በቃ ኢየሱስ ክርስቶስ ተነስቷል፣ ሞትን ድል ነስቷል ብለን እንድንል ያደርገናል ከልባችን። ያ መንፈስ ቅዱስ ከመጣ ነው። ግን የመንፈስ ቅዱሱ ኃይል ሲሰጠን ተነስቷል ጌታ ተነስቷል፣ ተነስቷል፣ ሞትን ድል ነስቷል፣ የምስራቹን እናወራለን፣ ተነስቷል እያል ተነስቷል ጌታ ተነስቷል፣ ተነስቷል፣ ሞትን ድል ነስቷል፣ የምስራቹን እናወራለን፣ ተነስቷል እያል። ይሄ መዝሙር በልጅነታችን እንዘምረው ነበረ እና ከልባችን ይገባናል። ይሄ የእውነት ተነስቷል ስንል የእውነት ነው። የስርዓት ሁኔታ ወይም ዝም ብለን ማክበር ሳይሆን ከውስጥ ተሰምቶን በመንፈሳዊ ተነክተን ልባችን ተገርዞ የውስጥ መንፈሳችን ተወልዶ ዳግመኛ ተወልዶ ነው የምንዘምረው። ገብቷችኋል? እንጂ በአይምሯችን ብቻ አይደለም፣ ወይም ስለተለማመድን ወይም ድምፃችን ቆንጆ ስለሆነ ሳይሆን የእውነት ገብቶን ተነስቷል ብለን እንድንል ያደርገናል ማለት ነው። እና ይህንን ደግሞ በቃል መናገር እንዳለብን የእግዚአብሔር ቃል ያበረታታናል። ሌላው እንድንጠነቀቅ ነው፣ እንዳንከፋፍለው የእግዚአብሔርን መንግስት ወይም ጻድቃኖቹን ወይም የእግዚአብሔርን ስራ ሰርተው የሄዱትን ሰዎች ከኢየሱስ ክርስቶስ እንዳንለያቸው እሱን አደራ ልላችሁ ነው። ሙሴም ሆነ አብርሃምም ሆነ እመቤታችን ማርያምም ሆነች ማንም እነ ዳዊትም ሆኑ የአንድ የዳዊት ዘሮች ናቸው። የአንድ የአብርሃም ዘሮች ናቸው። ከኢየሱስ ክርስቶስ ጋር የሚነጠሉ አይደለም። ኢየሱስ ክርስቶስ ሲመጣ ራሱ በአብርሃም ዘር ውስጥ ሆኖ ነው የመጣው። ስለዚህ ንጥል አድርገን እኔ የሙሴ ደቀ መዝሙር ነኝ፣ እኔ እንትን የአብርሃም ነኝ እያሉ በዛን ጊዜ ኢየሱስ ክርስቶስ ጋር እየመጡ ይናገሩት ነበረ። አንተ 50 ዓመት ያልሞላህ፣ እኛ የአብርሃም ነን እንጂ የአንተ አይደለንም፣ የአንተ ደቀ መዝሙር አይደለንም፣ የአንተ ተከታይ አይደለንም ይሉት ነበር። አንዳንዶቹ ደግሞ አሁን ቅድሙን ታሪኩ እንደሰማነው እኛ የሙሴ ነን እንጂ አለ። ሙሴ እኮ የእግዚአብሔርን ቃል ትእዛዝ ይዞ መጥቶ፣ አንደኛ አስታውሱ፣ ሙሴ ያመጣውን ትእዛዝ ኢየሱስ ክርስቶስ ፈጸመው እንጂ አልደመሰሰውም፣ አልተቃወመውም። ሁሉን ነገር እሱ መፈጸም ቻለ። ለምን? የእግዚአብሔር ልጅ ስለሆነ። ለምን? ጸጋውን ተሰጥቶ ተሞልቶ ኃይሉን ተሞልቶ ስለመጣ ሁሉን ትእዛዛቶችን እግዚአብሔርን አብንም ያከበረበት ምክንያት ሁሉን ትእዛዙን ሁሉን ሕጉን መፈጸም ስለቻለ ነው። Even እስከ ሞት ድረስ ኃጢአት የሰራውን መሞት አለበት ሲባል የእኛን ቦታ ሊሞትልን የመጣው። ስለዚህ እኛ ልንሞት ለራሳችን የሚጠብቀን ሞትን እሱ በእኛ ሰው መስል ሆኖ ምሳሌ ሆኖ መጥቶ ያንን የእኛን ሞት ወሰደልን። እና ይሄ ያደረገው በምንድን ነው? የእግዚአብሔር ጸጋ፣ የእግዚአብሔር ልጅ ስለሆነ። ለዚህ ነው ከአሁን በኋላ መልሰን ልክ ኢየሱስ ክርስቶስ ሕጉን እንዳልፈጸመ እንደገና ወደ ሕጉ ጋር መሄድ የለብንም። አሁን ምንድን ነው? የእግዚአብሔርን ልጅ ሕጉን የፈጸመውን እኛ ስናምን እምነት ሲመጣ ወደ እግዚአብሔር ተታረቅን። አለበለዛ ሁለት ነው option ኣችን። እውነቱን ለመናገር ይሄ ነው የእግዚአብሔር ቃል የሚነግረን። በኢየሱስ ክርስቶስ የማያምኑ ሰዎች ሕጉን 700 ምናምኑን ሕጉን go ahead እንትን ለማለት የምትፈልጉ ከሆነ ቀጥሉ።
ፍርዱ ግን ያው ሙሴ ህጉን በሙሴ ነው የሚሄደው ብላችሁ ካላችሁ፣ don't forget፣ መጥቶ ኢየሱስ ክርስቶስ ዳግመኛ ሲመጣ፣ ለፍርድ ሲመጣ ከማን ጋር ነው የሚመጣው ብሏል መሰላችሁ? ለሙሴ ነን፣ የሙሴ ተከታዮች ነን ምናምን ብሎ ሲሉት ሙሴ በህጉ ይፈርድባችኋል ይላል። አያችሁ፣ ህጉን ካልፈጸመ ሰው የዛን ጊዜ ህጉን ለምን አልፈጸመም፣ ካልፈጸመ ሞት ይገባዋል የሚለው በሱ ፍርድ ይመጣብናል። አያችሁ፣ ለዚህ ነው እምነት ግን ከሆነ ኢየሱስ ክርስቶስን ካመንን ተፈቀደልን ማለት ነው። ወደ እግዚአብሔር ልጆች ተጠጋን ማለት ነው። የእግዚአብሔር እርቅ መጣ ማለት ነው። ስለዚህ ለእኛ ለራሳችን ህጉን መፈጸም ለማንችለው ሰዎች ጥቅማችን ማመን፣ በእግዚአብሔር ልጅ ማመን ማለት፣ እሱ በላከው ማመን ማለት እኛ ህጉን ማንችለውን፣ ገብቷችኋል? ማንዘልቀውን፣ ኃይል የሌለንን፣ እንደ ኢየሱስ ክርስቶስ ጸጋ ብዙ ያልሞላለንን ሰዎች ድካም ላይ ነው፣ frustration ላይ ነው የሚመጣው። እንደገና ደግሞ ሙሴ ሲመጣ በሙሴ ህጉ ላይ በተጻፈው ምንድነው? ከህጉ አንዱ ውጭ ያልሰራ የተረገመ ይሆናል። ስለዚህ እርግማን ላይ እንሆናለን ማለት ነው። አንዷን በፍርድ ቀን አምላካችን ጌታችን ሲመጣ በህግ ነው ብለን ካልን ህጉን ይወጣል። አያችሁ፣ ህጉን ይመጣል፣ ይመሰክራል። ከዛ ማን ነው የሚፈርደው? ኢየሱስ ክርስቶስ ህጉን አልሰጠም። ስለዚህ አልሰጠም ስላችሁ በሱ የተገለጠው ጸጋው ነው። እና ማን ነው የሚፈርደው ይላል? ኢየሱስ ክርስቶስ ነው በእግዚአብሔር ቃል ያለው። ሙሴ ይፈርዳል ይላል። በምኑ ነው የሚፈርደው? እኛ እንከተላለን ባልነው፣ በህጉ እንከተላለን የምንል ከሆነ በህጉ ነው የምንከተለው። በእምነትና በጸጋው ደግሞ ብለን ካልን ደግሞ ልባችን የሚመረምረው ኢየሱስ ክርስቶስ ነው ልላችሁ ነው። ስለዚህ ለራሳችን ጥቅም ነው። በዚህ ላሳስባችሁ ብዬ ነው። ብዙ እና የእግዚአብሔር ቃል ደግሞ ምን ይለናል? የአምልኮ መልክ አላቸው። አያችሁ፣ ሰውየው ጋር፣ አይነ ስውሩ ጋር ሲመጡ እግዚአብሔርን አምልክ፣ እግዚአብሔርን አክብር፣ እኛ ኃጢአተኛ መሆኑን እናውቃለን አሉት። አያችሁ፣ እነሱ ኃጢአተኛ ነው ብሎ ኢየሱስ ክርስቶስን፣ የእግዚአብሔርን ልዑል፣ እግዚአብሔርን ልጅ በመክሰስ ወይም ኃጢአተኛ ነው ብሎ በማለት እግዚአብሔርን ማክበር ይመስላቸዋል ለነሱ። አያችሁ፣ ክርስቶስን መጥላት፣ ክርስቶስ የሆኑትን ወገኖች ማባረር ለነሱ እግዚአብሔርን ማክበር ብለው ነው የሚያዩት። እና ምን ይላል የእግዚአብሔር ቃል? ከላይ ሲታዩ የአምልኮ መልክ አላቸው፣ እግዚአብሔርን የሚወዱ ይመስላሉ፣ ግን ውስጣቸው ኃይሉን ስተውታል። አይናቸው እና ያያል አይናችን ብለው ሲሉ የውስጥ የመንፈሳዊ ነገራቸው እንደታወረ የእግዚአብሔር ቃል ይነግረናል። ሌላው ደግሞ መገለጫቸው መሳደብ ነው። እሱን የሰደቡት ሁለንተና በኃጢአት የተወለድክ ብለውታል። እና የዲያብሎስ ልጆች ሐሰተኞች ናቸው። ሐሰትን ያመነጫሉ። ከኋላቸው የሚነዳቸው፣ idea የሚሰጣቸው ሐሰት ነው፣ ተንኮል ነው፣ አመፅ ነው። ስለዚህ መልስ፣ ትክክለኛ መልስ ስለሚያጡ፣ እውነት ስለሌለ እነሱ ጋር በስሜታቸው ይሄዱና መሳደብ ነው የሚታይባቸውና ይሄንን እንድታስተውሉ ነው። ትዕቢት አለባቸው፣ ትምክት አለባቸው፣ ቅናት አለባቸው። ራሳቸውን ከፍ ያደርጋሉ። ሌላውን ዝቅ የማድረግ፣ የመሳደብ መልክ አለባቸው። ሌላው ካመንን በኋላ ደግሞ ሰውየው፣ አስታውሱ፣ ሰውየው ካመነ በኋላ በአፉ መመስከር ነበረበት። በልቡ አምኖ በአፉ የሚመሰክር ይድናል ስለሚል ኢየሱስ ክርስቶስ መተው ይችል ነበር ሰውየውን። ግን ማመኑን ግን ለእኛ ምሳሌ እንዲሆነን አምኛለሁ ብዬ ዝም እንዳልልና እንድመሰክር፣ አፌን እንዳወጣና ኢየሱስ ክርስቶስ የእግዚአብሔር ልጅ ነው ብዬ የምልበትን እምነት እና ጸጋውንም እግዚአብሔር እንዲሰጠን ትንሽ ይህንንም ጸሎት በዚህ በጸሎት ላጠቃልለው እፈልጋለሁና እግዚአብሔር አባት ሆይ እናመሰግንሃለን ይህንን ድንቅ የሆነ ቃልህን ስለከፈትክልን። የሚያዩ የሚመስሉ ግን እንደማያዩ ዕውሮች እንደሆኑ፣ እናውቃለን ያሉ የሚስቱ ሰዎች እንዳሉ፣ ራሳቸውን ትምክተኝነት፣ ራሳቸውን ከፍ በማድረግ ያንተን የእግዚአብሔርን ልጅ ፊት ለፊታቸው ያለኸውን ኢየሱስ ክርስቶስን እንደሚስቱ በዚህ በቃልህ በዚህ በታሪክ ሰምተነዋል። እና አባት ሆይ፣ ከእንዲህ አይነት ከመንፈሳዊ እውርነት የእግዚአብሔር ልጅ ፊት ለፊታችን ተአምሩን እያየን፣ ምሕረቱን እያየን፣ እውነቱ እሱ መሆኑን እያየን ከተሰወረብን አባት ሆይ ይቅር የምትለውበትን ምሕረትህን ቃል ታወጣልን ዘንድ፣ ብርሃን እናንተ ጋር ይምጣ ብለህ ብርሃንህን የብርሃን ቃልህን ትልክልን ዘንድ በአንድ ልጅህ በጌታችን በኢየሱስ ክርስቶስ ስም እንማጸንሃለን። ምክንያቱም ምን ብለሃል አንተ? ሳይጠራጠር ከልቡ የሚለምንን ሰው ካለ እግዚአብሔር ይሰጠዋል ብለሃል። እና አባት ሆይ፣ ሳንጠራጠር ልጅህን ኢየሱስ ክርስቶስን የምናምንበትን ጸጋ ታበዛልን ዘንድ እንለምንሃለን አባት ሆይ። ከአይንም እንደዚህ አይናችን እያየ የውስጥ መንፈሳችን እውርነትን ታወጣልን ዘንድ፣ ያኔ በድቅደቃ በመጀመሪያ በዘፍጥረት ላይ ጨለማ የሆነውን ልባችንን እንደ ምድር ባዶ ነበረች፣ ጨለማ ነበረች እንደሚለውና እግዚአብሔር ቃል ልኮ ብርሃን ይሁን ብለህ እንዳልከው አሁንም ደግሞ ልባችን ለአንተ ልጅ ጨልሞ ብርሃን ያንተን ኢየሱስ ክርስቶስን የማናይበትን ልባችንን ጨለማ ላይ የሚራመደውን ልባችንን አባት ሆይ ብርሃን ይሁን ብለህ ቃል ትልክልን ዘንድ በዚች ጊዜ እንለምንሃለን አባት ሆይ። አካላችንም ደግሞ የእውነት እንደዛ ሰውየው አይነ ስውር ከሆነ፣ ማንሰማም ከሆነ፣ ጆሮአችንም ጨፋን የስጋ ጆሮአችንም የማያዳምጥ ከሆነ አባት ሆይ እንለምንሃለን። ሁለቱንም አይነቶች አይነ ስውርነትን የመንፈሳዊም የአካልንም አይነ ስውርነትን ብርሃን ትገልጥልን ዘንድ ታበራልን ዘንድ እለምንሃለሁ አባባ። በተለይ ደግሞ በጣም የምለምንህ የስጋውን ሳይሆን የመንፈስን የውስጥን ነው። ምክንያቱም ስጋ የእግዚአብሔርን መንግስት አይወርስም ይላልና ስጋና ደም የእግዚአብሔርን መንግስት ስለማይወርስ መንፈሳችን የውስጣችን አባት ሆይ ነፍሳችን እንድትድን እርዳን አባባ። ቃልህን አብራልን፣ ልቦናችን በብርሃን እንዲመላለስ እርዳ አባባ። ልጅህን የምናይበትን ኢየሱስ ክርስቶስን የምናምንበትን ስጋ ለብሶ መምጣቱን እዚህ ምድር ላይ መመላለሱን እዚህ ምድር ላይ የሳትነውን ነገሮች correct ማድረጉን እንድናስተውል እርዳን አባባ። ወንጌልህን እንዳይከደንብን ወንጌልህ አንተን ልጅህን የሚያበራልንን ትምህርት እንዳንንቅ እርዳን አባባ። ከልቦና ድንዛዜ አውጣን አባት ሆይ፣ ነፃነት አውጣን። አንተ የመጣኸው እዚህ ምድር ላይ ነፃነት ልታወጣ፣ አይኖች የማይበሩ የማያዩ አይኖችን ልታበራ አባት ሆይ፣ ለተጨቆኑ ነፃ ልታወጣ፣ ለታሰሩ ልትፈታ ነው የመጣኸው ኢየሱስ ክርስቶስ ተናግረሃልና አሁን ለተጨነቁት ነፃ እንድታወጣ፣ ለታሰሩት እንድትፈታ፣ አይናቸው የልቦናቸው አይን ለታወሩት አንተን ማየት ላቃታቸው ሰዎች እንድታበራላቸው ለምንሃለሁ። አብ ደግሞ እግዚአብሔር አብ ወደ እኔ ለምንድን ነው ሰው እየመጣ የሚሄደው እያለ በደቀ መዛሙርቶቹ ኢየሱስ ክርስቶስን የሚከተሉ ሰዎች ሲጠይቁት ኢየሱስ ክርስቶስ ምን ብሎ መለሰ መስላችሁ? አብ ወደ እኔ ካላከው በስተቀር ማንም ወደ እኔ የሚመጣ የለም ብሏል። እና አብ እግዚአብሔር አብ እንለምንሃለን፣ ወደ ልጅህ ላከን፣ ወደ ልጅህ የልጅህን ቃል የምናዳምጥበትን ልቦናችን የሚበራበትን ለሱ የምናምንበትን መንገድ ታበራልን ዘንድ ወደ እሱ ትልከን ዘንድ እንለምንሃለን አባት ሆይ። እውነት ነው። ልክ በርጤሜዎስ ራሱ የሚባለው አይነ ስውር ነበረና በመሀል በመንገድ ላይ ሲያልፍ ምን ብሎ ጠራው? የእግዚአብሔርን ልጅ ኢየሱስ ክርስቶስን የዳዊት ልጅ ሆይ ማረኝ ብሎ አለው። ምን እንዳደርግልህ ትፈልጋለህ ብሎ አለው። አስጠራውና ሲለው እንዳይ አለ። ስለዚህ እንድናይ ልባችን ለአንተ እንዲከፈት የዳዊት ልጅ ለሆንከው ማረን፣ ኢየሱስ ክርስቶስ ማረን ብዬ ለምንሃለሁ። አለበለዛ መላ ሰውነታችን ሲኦል፣ መላ ሰውነታችን ገሃነም ስለሚገባ እርዳን ከዚህ ሁሉ ፍርድ አድነን ታደገን ብዬ ለምንሃለሁ አባባ። አንተ ደግሞ እዚህ ምድር ላይ ያለኸው በዓለም ሳለው ለሰው ብርሃን ልሆን የመጣሁት ብለሃልና በዚህ ምድር ላይ ድምፅህን፣ ስምህን፣ ቃልህን በምንሰማበት ጊዜ ብርሃንህ ለእኛ ብርሃን እንዲያበራልን እርዳን አባባ። የላክልህን ደግሞ ሰው ብርሃን እንዲሆኑ ልካችኋለሁ ብለሃልና ምስክሮቼ ትሆናላችሁ፣ ከዳር እስከ አይሁድ ዳር ደረጃ እልካችኋለሁ ብለሃልና አካባቢያችን የምትልካቸውን ደግሞ በአንተ ብርሃን የሚመላለሱትን ሰዎች ደግሞ የምናስተውልበትና ከነሱ አቅጣጫ በመንፈስ ንቁ እንድንሆን እና ከነሱ እንድንማር በእነሱ ውስጥ አንተን እንድናይ እርዳን አባት ሆይ። አንዳንዴ ቅርባችን ሰው ነቢይ በሀገሩ የተጠላ ይሆናል ይላል እና እውነቱን የሚነግሩን ቅርባችን ሰዎች ሊሆኑ ይችላሉ። ባለቤቶቻችን ሊሆኑ ይችላሉ፣ ልጆቻችን ሊሆኑ ይችላሉ፣ ጓደኞቻችን ሊሆኑ ይችላሉ፣ ጎረቤቶቻችን ሊሆኑ ይችላሉ፣ ቤተሰቦቻችን፣ ወላጆቻችን ሊሆኑ ይችላሉ፣ እህት ወንድሞቻችን ሊሆኑ ይችላሉ እና ወይ አብረን የምንሰራባቸው ሰዎች ሊሆኑ ይችላሉ እና እነሱን የእውነት እናከብራቸው የእግዚአብሔር እውነትን በማስተዋል እውነት የእግዚአብሔር ቃል እነሱ ጋር አለ እያልን እያመሰካከርን በቃሉም እያየን እነሱ የሚሉንም ብቻም ሳይሆን በእግዚአብሔር ቃል የሚደግፋቸው ከሆነ እነሱን ሰዎች እንድናስተውልና ወደ ትክክለኛው ወደ መንገዱ ለሆንከው እውነቱ ለሆንከው ሕይወቱ ለሆንከው ወደ ኢየሱስ ክርስቶስ የሚመሩን ሰዎች ደግሞ እንድናስተውል እነሱንም እንድናከብር እነሱንም እንድንጸልይላቸው ከእነሱ ጋር ህብረት እንዲኖረን ታረገን ዘንድ እንለምንሃለን አባቶች። በተለይ በዚህም በመከራ ጊዜ በጭንቅ ጊዜ ጊዜው ባለቀ ጊዜ ይላል አንድነታችሁን ህብረታችሁን የእግዚአብሔርን ቃል ማወቃችንን እግዚአብሔር አንድ ላይ መሰባሰባችን መረዳዳታችንን ይፈልገዋልና ይህንን እንድታስተውሉ እግዚአብሔር እኛንም ደግሞ ጸጋውን እንዲያበዛልን ይርዳን። ጸሎታችሁን ደግሞ እና ልመናችሁን በስሜ ጠይቁ ብለሃል ኢየሱስ ክርስቶስ እዚህ ምድር ላይ ስትመላለስና እስከ ዛሬ በስሜ ምንም የጠየቃችሁት ነገር የለም አላያችሁ። እሱን እየመጡ ማረን ምናምን እያሉት ነበረ በስጋ በሚመላለስበት ጊዜና እስከ ዛሬ በስሙ ጠይቃችሁ አታውቁም፣ በስሜ ጠይቃችሁ አታውቁም። ግን አሁን ግን አብ በስሜ የምትጠይቁትን ነገር ሁሉ ይፈጽምላችኋል ብሎ ስላለ ለዚህ ነው አሁን ጸሎታችንን እስካሁን በሙሉ የጸለይነውን ወደኋላ ሄደን ጌታ አባቱ የጸለይነውን ጸሎት በሙሉ በአንድ ልጅ በጌታችን በኢየሱስ ክርስቶስ ስም ጸሎታችንን ተቀበለን ብለን እንላለን። እንዲሁም ከአብንና ወልድን አንድ የሚያደርግ የቅዱሱ መንፈስ ይመስገን፣ ይከበር፣ ይቀደስ ብለን እንላለን። ስለረዳህን፣ ስላገዝከን፣ ስለተናገርከን፣ ስለመከርከን ስምህ ገናና ይሁን። ስምህ እንቀድሳለን። ስምህ ከፍ ይበል አባባ። እንወድሃለን፣ እናከብረሃለን። በአገራችን ኢትዮጵያ ጠብቅልን፣ በሰላም አቆየን እስከሚቀጥለው ሳምንትም አሁን ባለው በኢትዮጵያም ሰላም ውስጥ አንተ እንድትገባ እንድትረዳን አንተ እንድታግዘን ይኸው እጃችንን እንዘረጋለን። አባባ እርዳን፣ ኢትዮጵያን አስብ ብለን እንላለን። ጸሎታችንን በሙሉ እንደገና በጌታችን በኢየሱስ ክርስቶስ ስም ተቀበለን። አሜን።